ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። በፓኪስታን የኢትዮጵያ አምባሳደርና በሌሎች ዲፕሎማቶች ላይ የቦምብ ጥቃት መፈጸሙ ተሰማም። ዲፕሎማቶቹ ለጥቂት ሲተርፉ አንድ ፖሊስ መገደሉ ታውቋል። የኢትዮጵያን ጨምሮ የ11 አገራት አምባሳደሮች ለጉብኝት ወደ ሰሜን ምዕራብ ፓኪስታን እየተጓዙ ሳለ ነው የቦምብ ጥቃት የተፈጸመባቸው ተብሏል። የኢትዮጵያም፣ ኢንዶኔዥያም፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ የሩሲያና የታጃኪስታን ዲፕሎማቶች። መንገድ ዳር በተጠመደው ቦምብ አንድ የፖሊስ መኮንን ሲገደል አራት መቁሰላቸውን ዘገቦች አመልክተዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዲሁም የፓኪስታን ፕሬዝዳንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትራቸው ሼባዝ ሸሪፍ ጥቃቱን አውግዘዋል። እስካሁን ለጥቃቱ ኃላፊነቱን የወሰደ ወገን የለም። ጥቃቱን ተከትሎ በአካባቢው የሰዓት እላፊ ገደብ ሲጣል የጸጥታ ኃይሎች መሰማራታቸው ታውቋል። ግብፅ ከፍተኛ የጦር መሳሪያዎች ለሶማሊያ መስጠቷ ተነገረ። አንድ ከፍተኛ የሶማሊያ ባለሥልጣንን ጠቅሶ ቢቢሲ እንደዘገበው የግብፅ መርከብ ለሶማሊያ የሚሰጡ ወሳኝ ወታደራዊ ቁሳቁሶች ሞቃዲሾ አድርሳለች። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር መሳሪያውን ሳይጠቅሱ በደፈናው ግብፅን አመስግነዋል ሲል ዘገባው አመልክቷል። ግብፅ የአሁኑን አይነት ጦር መሳሪያ ለሶማሊያ ስታቀርብ በወሩ ውስጥ ለሁለተኛ ጊዜ ነው ተብሏል። የግብፅ የጦር መርከብ እሁድ ዕለት ሞቃዲሾ ካራገፈቻቸው መሳሪያዎች መካከል ጸረ አውሮፕላን ሚሳኤሎችና መድፎች ይገኙበታል የተባለው። ሞቃዲሾ የሚገኘው የቢቢሲ ዘጋቢ በከተማዋ ጎዳናዎች ጦር መሳሪያዎች ሲጓጓዙ መመልከቱን ሲገልጽ የሀገሪቱ መገናኛ ብዙሃንም ከፍተኛ መጠን ያለው መሳሪያም በሞቃዲሾ ወደብ በኩል ወደ ሶማሊያ ስለመግባቱ በሰፊው እየዘገቡ ናቸው ተብሏል። ይህ ብቻ አይደለም። በቀጣይም ታንኮች እንደሚገቡ አንድ የሶማሊያ ባለሥልጣን መናገራቸውን ቢቢሲ ጨምሮ ገልጧል። ኢትዮጵያም በሶማሊያም የግብፅ ወታደራዊ እንቅስቃሴ የቀጠናውን ሰላም የሚያናጋ ነው ስትል ከአንዴም ሁለቴ ተቃውሞ ማቅረቧ ይታወሳል። እስራኤል ሊባኖስን ስትደበድብ መዋሏ ተሰማም። የሊባኖስ ጤና ሚኒስቴር ባወጣው መግለጫም በአየር ድብደባው በጥቂቱ 300 የሚጠጉ ሰዎች ሲገደሉ ከ1000 በላይ መቁሰላቸውን ገልጧል። በደቡባዊ ሊባኖስ የሄዝቦላህ ይዞታዎች መደብደቧን የገለጸችው እስራኤል በአካባቢው ያሉ ሰላማዊ ዜጎች ለቀው እንዲወጡ ማስጠንቀቂያም አስቀድሜ ሰጥቻለሁ ብላለች። በእርግጥም የእስራኤልን ማስጠንቀቂያ ተከትሎ በሺዎች የሚቆጠሩ የደቡብ ሊባኖስ ነዋሪዎች ወደ ዋና ከተማ ቤይሩት አቅጣጫ እየሸሹ ናቸው ተብሏል። መንገዶች ሽሽት በገቡ ተሽከርካሪዎች መጨናነቃቸውን።
በጋዛ ሰርጥ ከሐማስ ጋር ሲደረግ የነበረው ጦርነት አቅጣጫውን ወደ ሊባኖስ መቀየሩ በአካባቢው ትልቅ ስጋት መደቀኑ እየተነገረ ነው። የሊባኖስ ጠቅላይ ሚኒስትር የእስራኤል ዘመቻም የእልቂት ጦርነት የሚያመጣ ነው ሲሉ፣ የእስራኤል መከላከያ ሚኒስቴር ግን ግባችንን እስከምናሳካም የአየር ድብደባው ይቀጥላል ሲል ዝቷል። የሰሜናዊ እስራኤል ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ለማስቻል የዛሬው የእስራኤል የአየር ድብደባም ትላንት ሄዝቦላህ ለፈጸመባት የሮኬት ጥቃት ምላሽ ነው ብሏል መከላከያ ሚኒስቴሩ። ሂዝቦላህ ሆን ብሎ ሚሳኤሎችን በሰላማዊ ሰዎች መኖሪያ በመትከል ንጹሐን ዜጎችን እንደ ጋሻ እየተጠቀመባቸው ነው ስትል እስራኤል በተጨማሪ ከሳለች። እናም በሄዝቦላህ ጦር መሳሪያዎች አካባቢ የሚኖር ማንኛውም ዜጋም አካባቢውን ለቆ እንዲወጣም አስጠንቅቋል የእስራኤል መንግስት። የሄዝቦላህን የሮኬት ጥቃት በመሸሽ በሰሜናዊ እስራኤል ሃይፋ ከተማ የሚኖሩ ከ1 ሚሊዮን በላይ የእስራኤል ዜጎች በቦምብ መጠለያ መሸሸጋቸውን የሀገሪቱ ጦር ኃይል ይፋ አድርጓል። በሊባኖስ የሚገኘው የመንግስታቱ ድርጅት ሰላም አስከባሪ ኃይል በዚያ ያለው ሁኔታ እንዳሳሰበው የገለጸ ሲሆን፣ የጊዜያዊ ኃይሉ አዛዥ ሁለቱንም ወገኖች ማለትም የእስራኤልና የሊባኖስን ባለሥልጣናት ማነጋገራቸውን አመልክቷል። ዘግይቶ በወጣ ሌላ ዜና የእስራኤል መከላከያ ሚኒስቴር በቤይሩት በፈጸመው ድብደባም አንድ ከፍተኛ የሄዝቦላህ መሪ መግደሉን አስታውቋል። የተገደለው የሄዝቦላ አመራር አሊ ካራኪ እንደሚባልና የሄዝቦላህ ደቡባዊ ግንባር አዛዥ መሆኑን ሚኒስቴሩ ጠቅሷል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ምርጫም ካላሸነፉ በፈረንጆቹ 2025 እንደማይወዳደሩ ገለጹ። የ78 ዓመቱ የዕድሜ ባለጸጋ ትራምፕ ላለፉት ሦስት ተከታታይ የፕሬዝዳንታዊ ምርጫዎች ሪፐብሊካንን ወክለዋል። በቅርቡ ባካሄዱት አንድ ቃለ ምልልስ በቀጣይ ምርጫ በካማላ ሃሪስ ከተሸነፉ ከ4 ዓመት በኋላም ዳግም አልወዳደርም ሲሉ መልስ ሰጥተዋል። ይሁንና መጪውን ምርጫም እንደሚያሸንፉ በጽኑ ገልጸዋል። የአሜሪካ ሕግ አንድ ፕሬዝዳንት ከሁለት የስልጣን ዘመን በላይ በዋይት ሃውስ መቆየትን ይከለክላል። ይህም ትራምፕ መጪውን ምርጫ ቢያሸንፉ እንኳን በ2028 በድጋሜ ለፕሬዝዳንትነት መወዳደር አይችሉም ማለት ነው። የፕሬዝዳንታዊ እጩ ካማላ ሃሪስ በበኩላቸው ጆ ባይደንን ከተኩ በኋላም በዲሞክራቶች ዘንድ ታይቶ የማይታወቅ ከፍተኛ መነቃቃት መፈጠሩ እየተሰማ ነው። በታህሳስ ወር ብቻም በምርጫ ቅስቀሳም ካማላ ሃሪስ 190 ሚሊዮን ዶላር መሰብሰብ የቻሉ ሲሆን፣ ትራምፕ ግን 130 ሚሊዮን ብቻ ነው እስካሁን ያሰባሰቡት ተብሏል።
እንኳን ደስ አሎ! ፍሊንትስቶን በአዲሱ ዓመት ሊሸልመው ነው። አንጋፋ ፍሊንትስቶን ሆምስ ከሐምሌ 1 2015 ጀምሮ አክሲዮኖቹን ለሕዝብ ክፍት ማድረጉ ይታወቃል። እንደዚሁም ለደንበኞች አሰራሩን በዲጂታል ለማዘመን ከጥር ወር 2016 ጀምሮ የድርጅቱን መተግበሪያ app launch አድርጓል። እርሶም በዚህ መተግበሪያ ላይ ሲመዘገቡ የተለያዩ ሽልማቶች ያገኛሉ። የፍሊንትስቶን app ን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የ gym package፣ የሆቴል reservation ከነሙሉ የጉዞ ትኬትና ሙሉ ወጪ ጋር እንደዚሁም የተለያዩ smart ስልኮችን የማሸነፍ ዕድል አለዎት። Play Store ወይም App Store ላይ ገብተው application ኑን ይጫኑ። Create new account በማለት ይመዝገቡ። ይህን ካደረጉ ሽልማት ዕጣ ውስጥ ገቡ ማለት ነው። በተጨማሪም ይህንን app በመጠቀም የፍሊንትስቶን አክሲዮንን ካሉበት ሆነው ይግዙ። የዚህ ስመጥር ድርጅት ባለቤት ይሁኑ። ውሱን ቀናቶች ብቻ ለቀረው የዚህ ዕድል ተጠቃሚ ለመሆን ስልኮ በእጅዎ ነው። መልካም ዕድል። ፍሊንትስቶን ሆምስ፣ ያንተ፣ ያንቺ፣ የናንተ። ለበለጠ መረጃ በስልክ ቁጥሮች 0943 999111 ወይም 0116 3955 57።